Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ተናገረ። ዛሬ ላይ ግን በጣም በሚያሳዝን ሁኔታ እንኳ ተገድሎ ሲቀበሩም እንኳ አይታችኋል። ልክ እንደ አሸዋ፣ ልክ እንደ ኮረት ድንጋይ ነው፣ እንደ አፈር በስካቫተር ወይም ደግሞ በዶዘር እየተጋፉ ሲቀበሩ ያየ ነው ማለት ነው። ሱብሃንአላህ። ስለዚህ በጣም የሚያሳስብ፣ በጣም የሚያሳዝን፣ በጣም አንገት የሚያስደፋ ምን አይነት ጊዜ ላይ መድረሳችንን ሁላችንም እያየነው ነውና ሐቂቃ ይሄንን ችግር በተለይ በሀገራችን ላይ specially ደግሞ ሐቂቀተ ማለት ነው የሰው ልጅ ከምንም በላይ ክብር እኛ ሳንሆን ያከበርነው አላህ Subhanahu Wa Ta'ala ነው በክብር የጠራው ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ ሁላችሁንም። ስለዚህ ኢትዮጵያ ላይ አሁን እየተካሄደ ያለው በጣም ሐቂቀተን ማለት ነው እኔ ግራ የሚያጋባ ሁኔታ ነው። በጣም ግራ የሚያጋባ ነው እያየና በየአካባቢው ማለት ነው። በየአካባቢው ምንም የማያውቁ ንጹሃኖች፣ ምንም ስለ ፖለቲካ የሚባለውን እንኳ በቅጡ pronounce የማያደርጉ፣ ቃላቱም ማለት ነው፣ ፖለቲካ እያሉ እንኳ የሚጠሩ ሰዎች፣ ፖለቲካ የሚለውን የማያውቁ ንጹሃን ገበሬዎች ናቸው ህይወታቸው እየተቀጠፈ ያለው። ተቀናቃኙ ወገንም ሆነ የመንግስት አካል፣ እኔ ሐቂቀተን በጣም የሚገርመኝ እነዚህ ገበሬዎች ማንኛውም እምነት ተከታይ ይሁን የማንኛውም ብሔር ይሁን እነዚህ ገበሬዎች መንግስት የሚያውቃቸው ወይም ደግሞ የመንግስት አካል የሚያውቃቸው ግብር ሲሰበስብ ብቻ ነው ወይ? ዋስትናቸው ምንድን ነው? መዳበሪያ ሲገዙ የመዳበሪያ ዕዳ አምጣ እየተባለ አፍንጫውን ተይዞ እኮ ነው ከዚህ ገበሬ ላይ የሚሰበሰበው። የመሬት ግብር ክፈል እየተባለ እኮ የመሬት ግብር አፍንጫውን እየተያዘ እኮ ነው የሚከፍሉትኝ። ለምንድን ነው ታዲያ ደህንነታቸውስ ሴፍታቸውስ የማይጠበቅላቸው? የዚህን ጊዜ አይታወቁም ማለት ነው እኒህ ሰዎች። በጣም ይገርማል፣ ያሳዝናል። መሞታቸው ምናልባት ዛሬ በህይወት ላለነው ለኛ ነገም ሌላ ነገር ሲመጣ ከነገ ወዲያም ሌላ ነገር ሲመጣ አዲስ ነገር እየመጣ ይሄዳል። ነገር ግን ቤተሰብ ለሆነ ዘመድ አዝማድ ለሆነ ግን ትልቅ ጠባሳና ትልቅ አሻራ ነው ጥሎ የሚሄደው። ለኛ ምንም አይመስለንም ያ ጀማ። እያንዳንዳችን ቤታችን ስላልገባ ወይንም ቤተሰባችን ስላልሞተ ምንም አይመስለንም። አዎ። ስለዚህ የሀገራችን ሁኔታ ጉዳይ በጣም የሚያሳስብ ነው። በጣም የሚያሳዝን ነው። በጣም የሚያሳፍር ነው። ምክንያቱም ምንም የማያውቁ ሰዎች ምንም ነገር በሌሉበት ሰው ገበሬ እያረሰ ማሳው ላይ በጥይት የሚመታበት አጂብ ምን አይነት ጊዜ ነው የደረስነው? በአላህ በጣም ልብ የሚነካና የሚያሳዝን ሁኔታ ነው እንግዲህ ኢትዮጵያ ላይ እየተደረገ ያለው በተለያየ በብዙ አቅጣጫ ነው። አንድ ሰፈር ብቻ አይደለም፣ አንድ አካባቢ ብቻ አይደለም። በተለያዩ ኢትዮጵያ በሙሉ ማለት ይቻላል የትኛውም አካባቢ አሁን ሰላም የለም። እያየነው ነው ያለነው። ንጹሃን ሰው እየተገደለ ነው ያለነው፣ እየተገደለ ነው ያለው፣ እያየናቸው ነው። ከነ ቤተሰባቸው ሌሊት ተጨፍጭፈው እያደሩ ነው፣ ታርደው እያደሩ ነው። ተመልከቱ። እኔ በጣም የሚገርመኝ ደግሞ አራጁም ሱብሃንአላህ በጣም ይገርማል። አራጁም ገዳዩም ከመንግስት ጋር ከሆነ ጠቡ፣ ችግሩ ከመንግስት ጋር ከሆነ ንጹሃን ሰዎች ምን አደረጉ ነው ዋናው ጥያቄ። ምን አደረጉ ንጹሃን ሰዎች፣ ምንም የማያውቁ ሰዎች? ዓለም እንኳ ራሱ ምን ትሁን ምን ምንም የማያውቁ ሰዎች ገበሬዎች ናቸው። እኒህ ሰዎች ያለ ዘንባቸው ያለ ወንጀላቸው ግን መታረድ ማለት እስኪ አስቡት፣ ለአንድ ሰከንድ ቆም ብላችሁ፣ ነፍስ እኮ ናት። ግን እኛ እንደ ቀልድ የምናያት አሁን ዛሬ ሰው ቢሞት እንደ ቀልድ ነው የምናየው ሁላችንም። አይ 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 ይባላል። ነገ ደግሞ ሌላ ነገር ይመጣል፣ ይረሳል። ወላሂ በእነሱ ደም ግን እኔ ብቻ መቼም እንደ አላህ Subhanahu Wa Ta'ala ታጋሽ ነው እንጂ የእነሱ ደም እንኳን ያያችሁ ነው። ይሄ ደግሞ ውሸት ከሆነ እንግዲህ ማጣራት ትችላላችሁ። በተለይ በወለጋ ላይ አሁን በቀደም የተደረገው ምንም ውሸት የሌለው እውነት በመረጃና በማስረጃ ተደግፌ ነው የምናገረው። የተደረገ ያለው በሆሮ ጉድሩ ወለጋ በቀደም ላይ የታረዱት ሰዎች በጣም በሚያሳዝን ከአንድ ቤት ውስጥ ስምንት ሰው፣ ከአንድ ቤት ውስጥ አራት ሰው በተኙበት እና ሰውን በማረድ፣ ንጹሃንን በመግደል፣ ንጹሃንን በማፈናቀል፣ ንጹሃንን ችግር ላይ በመጣል መፍትሄ ይመጣል ብሎ የሚያስብ ካለ ይሄ ሞኝነት ነው። في الدنيا والآخرة ይሄ ምንም እምነትም ባይኖረው የከሰረ ሰው ነው ይሄ ሰው። ጉዳይ ካለው ከባለ ጉዳዩ ጋር ባለ ጉዳዩ የሚመለከተውን መጨረስ ሲገባው ከጉዳዩ ጋር የሚመለከተውን አካል ጋር ለምን እንትን አይልም? ንጹሃንን ከመግደልና ንጹሃንን ከማረድ ምንድነው ትርፉ? ምንድነው የሚመጣው? በጣም የሚያሳዝን ነው ወላሂ። መንግስት ባለበት ሀገር መንግስት አለ እየተባለ ህገ መንግስት አለ ይባላል፣ መንግስት አለ ይባላል። ንጹሃን እየተገደለ የምን መንግስት ነው ያለው? ወንድሞች እህቶች፣ ንጹሃኖች ምንም የማያውቁ ህፃናቶች፣ አሮጊቶች፣ አዛውንቶች ዝም ብለው ሲታረዱ አሁን ይሄ እስኪ እንደው ለኛ አሁን በህይወት ላለ ነው ምንድን ነው የሚሰማን? እዛ ቦታ የኔ ቤተሰብ ቢሆንሳ ብለህ እስኪ አስበሃል? አስበሻል? ለገዳዩ ምናልባት ህዝብን በመጨፍጨፍ ሰላማዊ ዜጋን በመግደል ትርፍ አገኛለሁ ብሎ ከሆነ ለአሁን የሚያስበው ይሄ ምንም ትርፍ እንደማያገኝ ነው የምነግራችሁ። ኪሳራ ነው ይሄ። ምንድነው ትርፉ? እስኪ ምን ትርፍ አለው ንገሩኝ እስኪ። አሁን ትርፉ ምንድነው? እስኪ አስቀምጡልኝ እዚህ ጋር comment ላይ ትርፉ ምንድነው? ለምሳሌ ንጹሃን እኔን አሁን ለምሳሌ አንድ ሰው ገደለ ልበል፣ ምንም በማላውቀው፣ እሺ ምንድነው ትርፉ? ምን መጣለት አዲስ ነገር? ምን ተለወጠ? እሺ ንጹሃን ተገደሉ፣ ምንም የማያውቁ ሰዎች ተገደሉ። እሺ ምን መጣ? መንግስት ተቀየረ? መንግስት ወረደ? ምንም መጣ ነገር የለም። ትርፍ ምንም የለውም። እጁ ላይ ያለው ደም ግን ነገ ኢንሻአላሁ ተዓላ ሐቂቀተን ማለት ነው የሰው ደም ይዘገያል እንጂ አላህ Subhanahu Wa Ta'ala ይመልስለታል። ስለዚህ ማንኛውም ንጹሃን ምንም የማያውቅ ዝም ብሎ መገደሉ I don't know ብቻ። እሺ ስልጣን ነው የሚያተርፉት። እኒህ ሰዎች ገደሉ፣ ስልጣን አገኙ። ታዲያ ንገሩኛ። እሺ ትናንትና ገደሏቸው፣ ጨፈጨፉ። በመተማም ጨፈጨፉ እንበል፣ በኮንሶም ተጨፈጨፉ እንበል፣ በወለጋም ተጨፈጨፉ እንበል፣ ሌላ ቦታም እሺ ስልጣን ተገኘ። ምን ስልጣን አገኙ? እሺ ንገሩኝ እስኪ የትኛው ስልጣን ነው ታዲያ? ምንም። ንጹሃን ያልቃሉ እንጂ ምንም ስልጣን አያገኙም። ይሄ እውነት ነው፣ ልንገራችሁ። ምንም የሚተረፍ ነገር የለውም። ትርፉ ምንድነው? ሰውም ንጹሃን ሰዎችን መግደል ብቻ ነው ትርፉ። ሌላ ምንም ትርፍ የለውም። ሌላ ምንም ትርፍ የለውም። ግን ሐቂቀተን ማለት ነው እኔ ማስተላለፍ በጣም እዚህ ላይ የምፈልገው በተለይ በተለይ በኦሮሚያ ሐቂቀተን ማለት ነው የኦሮሞ ማህበረሰብ አቃፊ መሆኑን ነው እኛ የምናውቀው። ሌሎችን አቅፎ አብሮ ሲኖር ነው የምናውቀው። ግን ያ ማህበረሰብ በእንደነዚህ ተልካሻ ወይም ደግሞ በማይረቡ ሰዎች ያልሆነ ነገር ስም ሲለጠፍበት ግን በጣም ያሳዝናል። በጣም ነው የሚያሳዝነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሚና። ሞክር፣ ካስገባሽ ወይም ካስገባህ ሞክር፣ ግባ፣ ችግር የለውም። እኔም እንደውም እንድትናገሩ እፈልጋለሁ። ስለዚህ እኛ አሁን ማንም ይሁን ማን ንጹሃን ሰዎች በየትኛውም አካባቢ እየተገደሉ ያሉበት ምክንያት ምንድነው? ትርፉ ገዳዩም ምንድነው ትርፍ የሚያመጣው? የሚያመጣውስ ወይም ደግሞ የሚያገኘው ምንድነው? ንጹሃን መግደል ምን ውጤት አለው? ነገ ምን ያመጣል? ውጤቱ እስኪ ምንድን ላይ ነው የሚለውን ልናየው ግድ ይለናል። አሎ ሞክር። ግባ ብዬ ነበር፣ ልትገባ አልቻልክም፣ ወይም ልትገቢ አልቻልሽም። I don't know፣ ብቻ ስልክሽ ሊሆን ይችላል። መደወያ I don't know፣ ስልክ አልያዝኩም፣ በዚህ ነው የምጠቀመው። አልሙሂም comment ላይ ጻፉልኝ፣ ችግር የለውም። ስለዚህ አስገባት ሞክራለሁ። ካስገባ okay።
አሎ።
አይዋ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ለታዳሚዎችም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥቅሙ ምንድነው? ንጹሃንን በመግደል ምንድነው የሚያተርፉት ባልከው ነገር ትንሽ ነገር ማለት እፈልጋለሁኝ።
እሺ መርሐባ።
እየተገደሉ ያሉት ኦሮሚያም ክልል በለው፣ አማራም ክልል በለው፣ ጉሙዝም በለው በአጠቃላይ ሙስሊሞች ናቸው በበለጠ እየተገደሉ ያሉት። ጉሙዝም ለምን ይገደላሉ ብትል እነሱ ሙስሊሞች ናቸው። የጉሙዙ ፕሬዝዳንት ሙስሊም ነው። ወለጋም ላይ ያሉት ደግሞ እንደዚሁም አብዛኛዎቹ ምንድነው የአማራ ክልል ወሎዎች ናቸው። እነሱ አንደኛ ወሎ ኦሮሞ ነው በሚለው እንትን ይላሉ። የአማራ ደግሞ እንትኖች አይ ወሎ ኦሮሞ ነው፣ ወሎ አማራ ነው በሚለው ነው እንትን የሚሉት። በዛ ነገር ለበቀል ብለው የወሎ ሙስሊሞችን ይገላሉ። የራሳቸውን ትርፍ ለማግኘት ይህንን ነገር የሚያደርጉት የአማራ የኦርቶዶክስ አክራሪዎች ናቸው ይህንን ነገር የሚያደርጉት። ከዚህ በፊት አይተህ ከሆነ በየቤተ ክርስቲያን በየገዳማቱ ታጥቀው እኛ ተዘጋጅተናል እያሉ ትርኢት ሲያሳዩን ነበረ። በየቦታው የሚገደል ሙስሊም ከነዚህ ሰዎች ያለፈ አይደለም። ገዳዮቹ አንድና አንድ የአማራ የኦርቶዶክስ አክራሪዎች ናቸው። አንድና አንድ ገዳዮቹ የአማራ የኦርቶዶክስ አክራሪዎች ቤተ መንግስት ውስጥ አሉ። አንዱ አማካሪው ዳንኤል ክብረት የሚባል፣ አልታጠቁም እንዳትል የራሳቸው ጳጳሶች ጭምር ነው እንዲታጠቁ ያደረጋቸው። ከቄሳቸው እስከ ተራው ገበሬ ድረስ የታጠቀ ነው። እዛ ጋር ያንን ነገር ያደረጉት ቀጥታ ሙስሊሙን በጎዱ ሰዓት አማራ ነው ብለው ነው እነሱ የሚጮሁት። እኛ ስናቅ አማራ ማለት ክርስቲያን ማለት ነው በእነሱ ማለት ነው። ግን አንዳንድ ሰዎች ግን እኔ አማራ ነኝ ይላሉ፣ ሙስሊም ሆነው ሳለ ማለት ነው። ሙስሊም ሙስሊም ነው፣ አማራ ክርስቲያን ማለት ነው። እራሳቸው ተናግረዋል። የራሳቸው የታሪክ ምሁሮቻቸው ናቸው ይህንን ነገር የተናገሩት። አማራ ማለት ክርስቲያን ማለት ነው። እዚህ ጋር ግን ሙስሊሞች ለአንተን እንትን ለማለት እኔ አማራ ነኝ ይሉሃል። አማራ ማለት ግን ፍቺው ክርስቲያን ማለት ነው። አሁን እነሱ በሚሉት በሙስሊሞቹ በተገደሉ ቁጥር በሙስሊሞቹ ሬሳ እነሱ ፖለቲካቸውን ይሰሩበታል። ከዚህ በፊት አይተህ ከሆነ ጆሃር ከሊገደል በታሰበ ጊዜ ሁላ ወደ 30 ምናምን 40 ምናምን ነው ሙስሊሞች ተገለዋል። በድጋሚ ግን ከዛ በኋላ ከሀጫሉ ሞት ጋራ ግን ተያይዞ በሻሸመኔ ምናምን በሻሸመኔም በኦሮሚያ ዙሪያ በተገደለው ከዛ ጭምር ነው ደምረው ከጀዋር ከግድያ ሙከራ የተደረገበት ጊዜውን ጭምር ደምረው ሙስሊሞችም የተገደሉትን ጨምረው ነው የእንትን ውጪ የት ነው Europe ውስጥ ስሙን አላስታውስም፣ ይሄን ያህል ክርስቲያን ተገሏል ብለው ያቀረቡት ደብዳቤ ጽፈው ማለት ነው። በደብዳቤ ያስገቡት ሙስሊሞችንም ጭምር ነው ክርስቲያን ናቸው ብለው ደብዳቤያቸው ላይ ያሰፈሩት። እነሱ game ነው የሚጫወት በሙስሊሙ ደም በሙስሊሙ ሬሳ game ነው እነሱ የሚጫወቱበት። እነሱ ደንታ የላቸውም፣ እምነት እኮ የላቸውም እነዚህ። በእምነት ግን ሽፋን እንትን ብለው ስልጣንን ነው እነሱ የሚያባረሩት። ለምን? ቅድመ አያቶቻቸውም የመጡበት ስለሆነ ማለት ነው። ሲጀመርም እምነታቸው በእንትን በቤተ መንግስት የተመሰረተ ነው። ከሌላ ሀገር ሸሽተው ሲመጡ በቤተ መንግስት ነው መሸሸጊያቸው አድርገውት ክርስትና በዛ መንገድ ነው ኢትዮጵያ ውስጥ የገባው። ያህንን የሙስሊሙ ደም እንደ ለራሳቸው ስልጣን እንትን እንደማድረግ ነው የሚያስቡ። ለምን እንደዛ ተገደሉ አይደለ? ሬሳ እንደዛ ተገሎ ጉሙዝ ውስጥ አሁን የእንትን የቀብር ስነ ስርዓቱ እንዴት ነው የተደረገው?
አዎ አይተናል። በዶዘር ነው እንትን ብለው የቀበሯቸው።
በዶዘር እንግዲህ አገራችን ከየትኛውም ሀገር በበለጠ ለሬሳ ለሞተ ሰው ክብር ያለው ሰው ክብር ያለው ሀገር በክብር ነው የሚቀበረው ሀገራችን።
አዎ ትክክል።
ሀጫሉ በሞተበት እንኳን እንደዛ ራሱ ቀውጢ ሆኖ እንኳን እንደዚህ በዶዘር አልተቀበረም፣ ሬሳ አልተደረገም። እነሱ ግን ምንድን ነው ያደረጉት? የዓለምን እይታ ለመሳብ አማራ እንዲህ ተደርጎ ተገደለ ለማለት ሰውን ለማስጮህ እንዴት እንደዚህ ግፍ ነው እንዲባልላቸው ልክ እንደለመዱት ለህዝቡን ሊያስጮሁ እንደለመዱት ፓርላማ ላይ እንዳለቀሱ እየየ እንዳሉ እነዚህ ውሸታሞች ልክ እንደዛ ሊያስደርጉ ብለው ነው ያንን ነገር ያደረጉት። ተመሳሳይ ወለጋም ላይ የሚያደርጉት በሙስሊሙ ደም በሙስሊሙ ሞት እነሱ የእንትን ቁማራቸውን ሊቆምሩ እንጂ ለሌላ ነገር አይደለም። እነሱ ያተርፉበታል፣ በውጪው ዓለም ያተርፉበታል። በነገራችን ላይ ሙስሊም በአሸባሪ ስለሚወነጀልላቸው እነዚህ ሙስሊም ክርስቲያኖች ናቸው ብለው ነው ቀይረው የሚያቀርቡት። በየቦታው በየሐረር ሐረር ውስጥ በተገደሉ ሙስሊሞች ክርስቲያን ናቸው ብለው በየቤተ ክርስቲያናቸው ፊልም ሲያሳዩ ነበረ። የሞተው ሙስሊም ሆኖ ሬሳውን ግን ክርስቲያን ነው ብለው ነበር እነሱ ለቤተ ክርስቲያን ገንዘብ የሚለቅሙበት። እና አያተርፍም ለሚለው ድብና አድርገው ነው የሚያተርፉበት። ለኛ አያተርፉበትም ልንል እንችላለን፣ ግን በሌላ መንገድ ግን እነሱ ያተርፉበታል። ስለሚያተርፉበትም ነው ይሄንን ነገር የሚያደርጉት። እንደዚህ አይነት አሰቃቂ ገጀራ ይዘው ራሳቸው ቢላዋ ይዘው እንኳን ማረድ እኔ ለራሴ ይቀፈኛል። ሰው እንደዚህ አይነት እኔ ከብት እንኳን እንደዚህ ሲታረድ ያሳዝነኛል። የሰው ልጅ እንዲታረድ እንዲህ እንዲህ ሲባል ራሱ እኔ በጣም ነው የሚዘገንነኝ፣ ቅፍፍ ነው የሚለኝ። አሁን አሁን ግን እየለመድ ነው መጥተናል። አፋችን የሰው ልጅ ታረደ ማለት እየለመድ ነው መጥተናል። እንደ ቀላል ታረደ ያርዳል፣ እንደዚህ ምልክት ሁሉ እያሳየን ይታረዳል፣ ያርዳል ማለት ጀምረናል።
እንደ ቀላል
እንደ ቀላል ነገር ንግግሩ ራሱ በጣም የሚከብድ ንግግር ነው፣ የሚቀፍ ንግግር ነው። ግን እነሱ ሲያወሩት በየሚዲያቸው ይቺን ንግግር ሳይጨምሩ አይናገሩም። ተገሎ ሳለ በጥይት ተመቶ ሳለ ነገሩን ቅይር ያደርጉትና በጥይት የተመታው በጥይት ተመታ ላለ ማለት ያንን ቃላት ነው የሚጠቀሙት። ቀይረውት ማለት በጥይት ቀርቷል እኮ አሁን አብዛኛው እኔ ራሳቸው ናቸው ይሄንን ነገር ግን የሚያደርጉት። ስለሚያደርጉትም በድፍረት ይናገሩታል፣ አያሳፍራቸውም። ለምን? ድርጊቱን ስለሚያደርጉት እነሱ።
የሰው ልጅን እንደዚያ እንደ ከብት እንደሚያደርጉ ስለሚያውቁ፣ ልምድ ስላላቸው ንግግሩ አይከብዳቸውም። ለነሱ ቀላል ነው። እንደ ቀላል ነገር ከመላሳቸው ጫፍ ሾልኮ ይወጣል። በቃ እኔ እንጃ፣ እኔ ለራሴ በጣም ነው የሚዘገንነኝ። ግን ሁሉም ጋር በየሚዲያቸው እንኳን ሄደህ ስትመለከታቸው ይቺ ንግግር በቃ ተራ ንግግር ናት። በቃ እኔ በጣም ነው የሚገርመኝ። ከእኖ ቄራ ማለት እኔ እንጃ ይከብዳል። በስ አስተግፊሩላህ አልዓዚም። እኔ እነዚህ ሰዎች ምን አይነት ሰዎች እንደሆኑ ግራ ነው የሚገባው። እና المهم ለኛ ግን ትልቁ ማሳያ እስከ ያኔ ትልቁ ማሳያ፣ ለኔ ትልቅ ማሳያ፣ እኔ ከዛ በኋላ የማላምናቸው የሻሸመኔን ድራማ ከሰሩ ጊዜ ጀምሮ፣ የሻሸመኔ ድራማ እንጃ ግልጽ ግልጽ የነሱን ምን አይነት መተተኝነት፣ ምን አይነት ጭካኔ የተሞላበት፣ ምን አይነት ጨካኞች መሆናቸውን የሻሸመኔ ድራማ በቂ ነው። ቄሱን ስራዬ ብሎ አዘጋጅተው አቅርበውት አክራሪ ሙስሊሞች ልጆቻቸውን ያለው ልጆቻቸውን ያስተምሩ፣ ልጆቻቸውን ይምከሩ። እሱ ሰርቶ፣ እሱ ገሎ፣ እሱ ዋሽቶ መልሶ አክራሪ እስላሞች ልጆቻቸውን ይምከሩ ሲል ምን አይነት እምነት ቢስ ለእምነታቸው ያላቸው እኔ እንጃ። በቃ ለውሸት እኔ ለምን እንደዚህ እንደሚያደርጉ ወላሁ አለም። ልባቸው እያወቀ፣ እምነት የለበሱት የእምነት አባቶች ነን የሚሉት ውስጣቸው እያወቀ እንዲህ ማድረጋቸው እኔ ለራሴ ወላሂ በጣም እንትን ይለኛል፣ ይከብደኛል። ግን ከዛ በኋላ እነዚህ ሰዎች ምን አይነት ቆሻሻነት ያ በቂ ማሳያ ነው፣ በቂ ማሳያ ነው። አሁን ላይ በእርግጥም እነሱ የሚመኙት የሀያቶቻቸው የአባቶቻቸው ዘመን እንደግማለን ብለው በሙሉ ቁርጠኝነት ስለተነሱ ከዚህም በላይ ያደርጋሉ። እነሱ ጊዜው አሁን ነው ብለው ነው የሚያስቡት። እነሱ ጫፉን ይዘናል፣ ቤተ መንግስት ገብተናል ብለው ነው የሚያስቡት። ስለሚያስቡ ይህንን ነገር ስለሚያስቡ ከዚህም በላይ ያደርጋሉ።
Okay.
እኔ ግን ዞሮ ዞሮ እኔ ከነዚህ ሰዎች አልወርድም። የትኛውም ቦታ የሚደረገው ሙስሊሙ ላይ የሚደርሰው ጥቃት ከነዚህ ሰዎች ራስ አልወርድም። የትም ወለጋም በለው ጉሙዝም በለው ከነዚህ ሰዎች ራስ አልወርድም። ኦሮሚያ ዙሪያ በሙሉ ከነዚህ ሰዎች ራስ አልወርድም። እኔ የፈለገ እኔ እምነቴን እኔ ሀገሬን አይደለም፣ ዘረኛ አይደለሁም።
እሺ፣ አሁን እኔ ጥያቄ
እንደ ዘረኛ ብታኝም ሰው ዘረኛ ሊል ይችላል። ግን ዘረኝነት ማንም ሙስሊም እስከሆነ ድረስ እኔ ለእስልምናዬ ከምንም በላይ ለእስልምናዬ ነው እንትን የምለው።
አላይሽም።
ዘሬን ስለ ዘሬ አይመለከት፣ ዘሬ የራሱ ጉዳይ። ግን ሙስሊም ከምንም በላይ ህይወቴ እስልምናዬ ነው። ካለሁበት ሀገር ብሞት የምቀበረው እዚህ ባለሁበት ነው እንጂ አገሯ የት ነው ዘሯ የት ነው ተብሎ ተፈልጎ አይደለም ሬሳ የሚሄደው። ሙስሊም እስከሆንኩኝ የትም እቀበራለሁ።
እሺ ጥያቄ ልጠይቅሽ። ጀዛኪላ ኸይር እህቴ፣ በጣም ብዙ ሀሳቦችን እንትን ብለሻል። ማሻአላህ። ከምንም በላይ እኛ ዲናችን ነው የምናስቀድመው። ይሄ የታወቀ ነው። እውነት ለመናገር ማንኛውም ሰው ቢሆን፣ ማንኛውም ብሔር ቢሆን ከእምነቱ ምንድን ነው ከብሔሩ እምነቱን እንደሚያስቀድም፣ አዎ ዲናችን እንደምናስቀድም ይሄ ሁላችንም የምናደርገው ነው። ሁላችንም የታዘዝንበት ጉዳይ ነው። ነገር ግን እንደ ኢስላም ግን አሁን ቁጭ ብለን ስናየው ሐቂቀተን ማለት ነው፣ አሁን ላነሳሽው ጥያቄ ለምሳሌ ቤኒሻንጉል ጉሙዝ ላይ እንደዛ የገደሉት እኒህ ሰዎች ናቸው፣ አሁን የጠራሻቸው አካል ናቸው ማለቱ ያስከደናል ወይ? ማለት እንደ ኢስላም አሁን
በትክክል ያስኬዳል።
ሐቁን ይዘን መሄድ አለብን። ገባሽ? አሁን ልክ ወደ ኦሮሚያ ስመጪ ኦሮሚያ ላይ ለምሳሌ አሁን ትናንት ተገደሉ የተባሉትም ሆነ ከዚህ በፊት ተገደሉ የሚባሉትም አሁን የምንላቸው አካል አደረጉት ወይ ለማለት ያስችላል ወይ? ሌላው ደግሞ ለምሳሌ ልጨምርልሽና ወሎ ኦሮሞ ነው ከተባለ ለምንድን ነው ኦሮሚያ ላይ ታዲያ የሚገደሉት? እሺ አማራ ክልል ላይ ደግሞ ወሎዬዎች ኦሮሞ ናቸው እየተባሉ ይገደላሉ በአማራም ይሁን እሺ፣ ገባሽ? በራሳቸው ክልል በራሳቸው እንትን ላይ በራሳቸው ሀገር ላይ ማለት ነው። ስለዚህ ይሄ ነገር እንዴት ነው የምታዩ አንቺ?
እኔ የማየው ሁለቱንም ከአንድ አካል ነው የማየው። ወሎ አማራ ክልል ላይ ወሎን ኦሮሞ ነክ ተብሎ ይገደላል። በውስጥ ነው የሚገደሉት። እናንተ ኦሮሞ ነን ብላችኋል፣ ሂዱ ወደ ኦሮሚያ በሚል ይገደላሉ። በሌላ መንገድ ደግሞ ወደ ኦሮሚያ ክልል ደግሞ ወደ ወለጋ ብትሄድ ወለጋ ላይ እነሱም አማራ፣ እነሱ አማራ ተብለው አይደለም በነገራችን ላይ የሚገደሉት፣ እራሳቸው የአማራ አክራሪዎች ናቸው እነሱን የሚገሏቸው።
አማራ እየተባሉ
እነሱ በመገደላቸው አማራ የራሱን ፖለቲካ ይሰራል። ኦሮሚያ ውስጥ ወለጋ ውስጥ አማራዎች ተገደሉ ነው የሚባለው።
አዎ፣ እንጂ
እንጂ እኮ ውስጡን የሚያውቅ ወሎዬዎች ተገደሉ አይባልም። የሚያውቅ ወይንም በወሎነቱ እኔ ወሎ ነኝ ብሎ ያመነ ነው እንጂ ወሎዬዎች ተገደሉ የሚለው social media ላይ ብትመለከታቸው አማራዎች ተገደሉ ነው የሚባለው። ስለዚህ ምንን ታገኛለህ? እዛ ጋር በኦሮሞነታቸው ይገደላሉ፣ እዚህ ጋር ይገሏቸውና በኦሮሞ ውስጥ ጥላቻ ለማሳደር አማራዎች ተገደሉ ብለው ድራማ ይሰራሉ። በሌላ መንገድ እነሱ የገደሉት ሙስሊሞችን የገደሉት፣ ሌላም የሌላም ሃይማኖት የክርስትና ሃይማኖትም ተከታይ ሊገደሉ ይችላሉ። በዚህ መሀል ግን ዞሮ ዞሮ እነሱ ሙስሊም በመሞቱ ደንታ የሌላቸው እንደውም መጨረስ የሚፈልጉ ሰዎች ናቸው እነዚህ ሰዎች። ለምን? አንደኛ መጽሐፋቸው የሚያዛቸው መልእክት አለ። ያንን ነገር እንደ መተግበር አድርገው ነው የሚያስቡት። ለዛ እነሱ የሚጎዱት ነገር የለም። ይልቁንስ የሚያተርፉት ማስጮሂያ መንገድ ይሆናቸዋል። አማራ ተጨቆነ፣ አማራ ተገደለ፣ አማራ እንዲሆነ፣ አማራ በዚህ ወጣ፣ አማራ በዚህ ገባ ለማለት እንዲያመቻቸው already የተገደሉት ሙስሊሞች ናቸው ብዬሃለሁ። እነሱ በዚህ መንገድ ባይገሉትም በራሱም ውስጥ ቢሆን እኮ ምን ነው ሞጣ ምስክር አይሆነንም?
Okay፣ ያ ትክክል።
ሞጣ በቂያችን አይሆንም?
አሁን አንቺ ያልሽው የሞጣው ይሄ ምንም እንትን ማለት ትንሽ ምንም የማያወላውልና ምንም ጥርጣሬ የሌለው ነገር ነው። ያንን ሁሉም አምኖበት የሚቀበል ነው። ነገር ግን አሁን እንደኔ ግን ትንሽ ያልተዋጠልኝ አሁን እንዳልሽው ለምሳሌ አሁን ቅድም እንዳነሳሽው እኛ እንደምናውቀው አማራ ማለት ክርስቲያን of course ትክክል ነው። ገባሽ? ወሎዬ ደግሞ አማራ ሊሆን አይችልም። ይሄ የራሳቸው ideology ወይም ደግሞ ራሳቸው ያስቀመጡት ነው እንጂ ወሎ በታሪክም ሆነ በየትኛውም አማራ ነው ሊባል አይችልም። ይሄ ማንም ሊቀበለውም የማይችል ነው። እውነት ለመናገር እውነቱ ይሄ ነው። ሲጀመርም ቅድም እንደተናገርሽው አማራ የሚባል ብሔር ራሱ እንደሌለ ብዙ ምሁራኖችም ጠቅሳሉ። እዛ ክርክር ውስጥ እኛ አንገባ፣ ኖረ አልኖረ we don't care። ግን ወሎዬ ወይንም ደግሞ እኛ አማራ ስንባል የምናውቀው እኛ ክርስቲያን ነው። እኔ በተወለድኩበት አማራ ከተባለ ክርስቲያን ነው እንጂ አማራ ተብሎ ሙስሊም ምናልባት የአማራ ሰለምቴ ሊኖር ይችላል። ገባሽ? አማራ የነበረ እስላም ሆኖ የአማራ ሰለምቴ ሊኖር ይችላል እንጂ ወሎዬ አማራ ነው የሚለው ይሄን አንቀበልም። ነገር ግን እኔ እንደተረዳሁት ምናልባት የራሴ misunderstand ሊሆን ይችላል፣ I don't know። ግን በኦሮሚያ ላይ ግን የሚገደሉት አማራ እየተባሉ ነው የሚገደሉት። አማርኛ በመናገራቸው ብቻ ነው የሚገደሉት። ገባሽ? ለምን አሁን ቅድም እንዳነሳሽው በዛኛው ክልል ላይ እናንተ የኦሮሞ እንትን ናችሁ፣ የኦሮሞ ዘር ናችሁ፣ እናንተ ምንድነው ከፈለጋችሁ እየተባሉ ብዙ ጫና የሚደርስባቸው አካባቢዎች እንዳሉ ይሄ ግልጽ ነው፣ ይታወቃል። ግን ኦሮሚያ ላይም ደግሞ እነዚሁ የሚሞቱትም አማራ ሳይሆኑ ወሎዬ ናቸው የሚሞቱት፣ ሙስሊሞች ናቸው። ደግሞ የሚገርምሽ አብዛኛውን የሚሞተው ሙስሊሙ ነው።
እኮ ነገርኩ እኮ፣ አሁን ሙስሊሞቹ በመሞታቸው እነሱ ትርፍ ያገኛሉ እንጂ እኮ የሚጎዱት ነገር የለም አልኩክ። አንደኛ የሞቱት ሙስሊሞች ናቸው።
ሁለተኛ መጀመሪያውኑም አማራ አይደለንም ያሉ የሚሉ ናቸው እነዚህ ሰዎች። ኦሮሞ ነን የሚሉ ናቸው። ወሎዬ ነን ወይንም ወሎ ነን፣ እኛ ወሎዬዎች ነን ወይንም እኛ ኦሮሞዎች ነን፣ ወሎዬ ኦሮሞዎች ነን የሚሉ ናቸው። ስለዚህ እነዚህ ሰዎች ዞሮ ዞሮ አማራነትን ስለካዱ፣ አማራ አይደለሁም ስላሏቸው ባገኙት አጋጣሚ መጠቀሚያ ነው፣ መሸጋገሪያ መንገድ ነው የሚያደርጓቸው። አንደኛ ሙስሊሞች ናቸው። ሙስሊሞቹ አይደለም ኦሮሞ ነን ብለው፣ አይደለም ወሎዬ ነን ብለው፣ በራሳቸው ጎንደርና ጎጃም ውስጥ እንኳን እየኖሩ አብሯቸው በለቅሶ በሰርግ አብሯቸው ሙሉ ህይወታቸውን አብሯቸው የኖሩትን እንኳን እንደዛ ያደረጉ ሰዎች ናቸው እነዚህ ሰዎች በራሳቸው ማለት ነው። ወሎዬ ነን ሳይሉ፣ ኦሮሞ ነን ሳይሉ። አንደኛ ይህንን በነገራችን ላይ የሰው ምን ያክል ይሄ ኦሮሞ ነኝ የሚለው ወይንም ኦሮሞ የሚለው ሰው ከመጀመሪያ ከድሮ ከመፈጠሩ ጀምሮ የጥላቻ ስነልቦና አለበት። እነሱ ደግሞ ከዛ እጥፍ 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 ድርቡን ነው የሚጠሉት። ኦሮሞ የሚለውን ነገር ሊነሳ አይፈልጉም። እኛ እኮ አንተ እኮ ለምሳሌ እንበልና አንድ ሰው አማራ ነኝ አማራ ነኝ ብሎ የእነሱን ልሙጥ ባንዲራ ይዘህላቸው እኮ እንትን ብትል እኮ አንተ ንጉስ ነህ ለነሱ። እያወቅህ አንተ ማንነት እያለክ፣ የራስክ የሆነ ባህል እያለክ፣ ቋንቋ እያለክ፣ እምነት እያለክ ግን ለነሱ ያንን ነገር እነሱ የሚፈልጉትን ነገር ብታደርግላቸው አንገታቸው ላይ ይሸከሙሃል። በሆነ አጋጣሚ እስኪጥሉህ ድረስ ማለት ነው። አይደለም ኦሮሞ ነኝ ወሎዬ ነኝ ብልሃቸው ማለት ያልካቸው እንዲህ ለምን እንደዚህ ይሆናል ካልክ፣ በተቃራኒው ደግሞ እነሱ እስከዛሬ የለመዱት ሙሉ የኢትዮጵያ ሕዝብ የእነሱን ልሙጥ ባንዲራ ይዞ፣ እኔ ራሴ እስከ ቅርብ ጊዜ ድረስ ያን ባንዲራ ወደው ነበረ። ታሪኩን በደንብ እስካቅ ድረስ የኔ ታሪኬ ስለማላቅ የእነሱን ባንዲራ በጣም ወደው ነበረ። ግን የራሴን ታሪክ ካወቅኩኝ በኋላ ግን ያንን ባንዲራ ድብና አድርጌ ነው የምጠላው፣ ላየው አልፈልግም። ግን በተቃራኒ ደግሞ አንተ የእነሱን ባንዲራ ተሸክመህላቸው ብትዞር አንተ ንጉስ ነህ ለነሱ። ስለዚህ እነዚህ ሰዎች ወሎዬ ነን ብለዋል፣ ኦሮሞ ነን ብለዋል። አንደኛ ሙስሊሞች ናቸው። ሙስሊሞቹ አይደለም ኦሮሞ ነን ብለው፣ አይደለም ወሎዬ ነን ብለው የራሳቸው እንኳን ጎጃምና ጎንደር ውስጥ እንዴት እንደሚያሰቃዩቸው የምናውቀው ነገር ነው።
ትክክል ነሽ። ይሄን አንክድም የኔ እህት። አሁን የምትይው በአማራ ክልል ላይ ያሉ ሙስሊሞች ምን ያክል ጫና እንደደርስባቸው ብዙ ነገር ያለ ነው። የሞጣ እንትን ምስክራችን ነው። Already ይሄ ይሁን okay እንዳለ ይሁንና ነገር ግን አሁን እኛ እያነሳን ያለ ነው ሐቂቀተን አሁን እኔ ማለት logic ኡ ራሱ አልቀበልልኝ አልዋጠኝ ያለው ኦሮሚያ ክልል ላይ ያሉትን ወለየዎች አሁን ያልሽው እንትን መጥተው እነሱ ናቸው የሚገሏቸው ለማለት እንዴት ውስጤ ሊቀበልልኝ ይቻላል?
ላይቀበል ይችላል። ግን እኔ ከነዚህ ሰዎች አላልፍም። አንደኛ ለምን ኦሮሞ አማራን ገደለ ብለው ለማስመታት ለማስጮህ እንደለመዱት የለመዱት ነገር እኮ ነው። ትግራይ ከጦርነቱ በፊት ምንድን ነው ጠይብ አሁን ትግራይን መታን አሉ፣ አንበረከክን አሉ። ትግራይ በእኛ እጅ ናት አሉ። መጀመሪያም የያዙት እቅድ ነበራቸው። ትግራይን እንደጨረሱ ወደ ኦሮሚያ ነበረ መምጣት የነበረባት እቅድ የያዙት። ወደ ኦሮሚያ ሊገባላቸው የግድ ይሄንን ድራማ መስራት ነበረባቸው። ሰሩ። ጉሙዝ ላይ የሰሩትን ድራማ እናውቃለን። ያንን ነገር ከመደረጉ በፊት እኮ የጉሙዝ ሰው ከእናት ሆድ ውስጥ ልጅ አውጥቶ በሚጥሚጣ ጠቅሶ አጣቅሶ ይበላል ያሉ ሰዎች እኮ ናቸው። ለምንድን ነው ይሄን ያሉት? ሊወጓቸው ስለፈለጉ ማለት ነው። ህዝቡን ማሳመን ነበረባቸው። ጥላቻ መስበክ ነበረባቸው።
ንቀታቸው ንቀት። እንኳን ቅጠል አይለብስም። ቅጠል እንኳን ያለበሰ ሰው አለ እኮ። ከዛ መሬት ላይ ከተቀበሩት ራሱ ምንም ነገር እንዲሁ ንጹህ ገላውን ይታያል።
አይቼዋለሁ አይቼዋለሁ።
ያንን ነገር ያደረጉት ቀባሪ ጠፍቶ ነው? መሬት የሚቀበሩበት ጠፍቶ ነው? ያልታየ ያልተሰማ ከአገራችን ውስጥ እኔ እንጃ በጣም የሚከብድ ነው። እና ያንን ወለጋ ላይ ቢያደርጉ አሁንም ኦሮሞን ለማስመታት የወለጋ ላይ ያሉ የነጻነት እንትን ነፃ አውጪ ግንባር እዛ ስላለ እሱን ለማስመታት እንደለመዱት እንደ ትግራይ አፈር ድሜ ለማስበላት ያንን አምሯቸው ያደረጉት ድርጊት እንጂ ሌላ ምንም አይደለም። የወለጋ ላይ ዛሬ እኮ አይደለም እኮ የወሎ እንትኖች መኖር የጀመሩት ዛሬ አይደለም የኖሩት። ስንት አመት ወደ 30 ምናምን አመት የኖሩበት እኮ ነው። እስከ ዛሬ ለምን አልተገደሉም? የኔ ቤተሰቦች ኦሮሚያ ውስጥ ይኖራሉ። ለምንድን ነው ያልተገደሉት? ሻሸመኔ ውስጥ ቤተሰብ አለኝ። ለምንድን ነው ያልተገደሉት? ወለጋ ላይ ቤተሰብ አለኝ። ለምንድን ነው እነሱ ያልተገደሉት? እስከ ዛሬስ ለምንድን ነው ያልተገደሉት? እሺ ዛሬስ እሺ ጦርነት አለ። ጦርነት ሳይኖር ለምንድን ነው ያልተገደሉት? የኦሮሞ ልጅ እዛ ሀገር ላይ የለም ነበረ? የኦሮሞ ታጋይ በዛን ጊዜ የዛሬ 5 ዓመት 6 ዓመት የለም ነበረ የኦሮሞ ታጋይ? ዛሬ ነው የተፈጠረው የኦሮሞ ታጋይ? ከ150 ዓመት በፊት ነው የጀመረው የኦሮሞ ለመታገል። ዛሬ ነው የጀመረው። ዛሬ ስለጀመረ ነው ይሄን ያህል እልቂት እየደረሰ ያለው? አይደለም። እራሳቸው የሚያደርጉት ነገር ነው። እራሳቸው የሚያደርጉት ነገር። ማንም አልገደላቸውም እነዚህ ሰዎችን። እራሳቸው የአማራ ክርስቲያኖች፣ አክራሪ ክርስቲያኖች ናቸው ይህንን ነገር ያደረጉት።
በጣም እንግዲህ I don't know ብቻ ምናልባት አንቺ የተረዳሽበት መንገድና የኔ የተረዳሁበት ሊለያይ ይችላል። እውነት ለመናገር ምን መሰለሽ፣ ያም ሆነ ይህ ምናልባት ለምሳሌ አሁን የአማራ ክልል ወይም ደግሞ የአማራ ብሔርተኞች ወይም ደግሞ የአማራ ጽንፈኞች እኒህን ሰዎች ገደሏቸው ብንል የክልሉ መንግስትስ በእንዴት ነው ይሄን ነገር ችላ የሚለው? ለምን በተደጋጋሚ የሆነ ነገር ነው ይሄ ጉዳይ፣ ገባሽ? አንዴ ሁለቴ ብቻ አይደለም። ስለዚህ ምናልባት እኔም ያው ሀቂቃ ይሄን እንትን አንቺ በተረዳሽው ልቀበለው በጣም የሚከብደኝ፣ ለምን ምናልባት ለምሳሌ እዛው ክልል እንኳን ቢሆን እሺ ልቀበል እችላለሁ። ግን ኦሮሚያ ክልል ላይ መጥተው እንደዚህ ያደረጉ እነሱ ናቸውን ያደረጉ ለማለት I don't know፣ እኔ ይከብድ በበኩሌ ይሄ የራስሽ እንትን ነው፣ የራሴም ይሄ የራሴ ሀሳብ ነው። በእርግጥ ገባሽ አይደለ?
አይዋ።
ያም ሆነ ይህ እኔ አማራም ይግደላቸው፣ ሌላም ይግደላቸው፣ የመንግስት ታጣቂ ይግደላቸው፣ የኦነግ ሸኔም ይሁን የኦሮሚያን ሌላም ይሁን ምንም ይሁን ብቻ ግን ንጹሃኖች መገደል የለባቸውም በየትኛውም ቦታ የሚል ነው እኔ አቋም ያለኝ። ገባሽ አይደለ?
መገደል እኮ የለባቸውም የሚለው የኔም አቋም ነው። መገደል የለባቸውም ግን መገደል ይሄ የኔም አይደለም። እነሱ ማንኛውም ሰው መገደል የለበትም። ማንኛውም ንጹሃን መገደል የለበትም። ግን እየተገደለ እየሞተ ያለው ንጹሃኑ በምንም ነገር የሌለበት ነው፣ የሌለ ነው። ግን ይሄን ደግሞ የሚያደርገው ማን ነው ካልን የሚያደርገው የሚታወቅ አይን ያወጣ ጥርሱን ያገጠጠ አይኑን ያፈጠጠ ነው። መደረግ የለበት። ማንኛውም ሰው መሞት የለበትም።
ጀዛኪላ ኸይር እህታችን ለሰጠሽን አስተያየት በጣም ከልብ እናመሰግናለን።
እሺ ጠወልኩ በአፉ በለኝ።
አብሽሪ። አይ በጣም ጥሩ አስተያየት ነው የሰጠሽ። ማለት ግንዛቤ ማጨበጥ ሌላው ለአድማጭም ለሁሉም በጣም ሀሳብ መቃየር ያለ ጉዳይ ነው። ገባሽ? ስለዚህ መፍትሄ የሚገኝበትን ጉዳይ እኛ ማህበረሰባችን ማንኛውም ሰው ቢሆን ከእንደዚህ አይነት ችግር ውስጥ እንዲወጣ ነው ፍላጎታችን። ጀዛኪላ ኸይር።
Okay ተከታታዮቻችን፣ እንግዲህ እህታችን ማሻአላህ ጥሩ ሀሳብ ነው እንግዲህ የሰጠችን፣ የመሰላትን እንግዲህ አስቀምጣለች። አላኩል ያህል ሁላችንም የእሷም ሀሳብ ሆነ የኔም ሀሳብ የሁላችንም ያው እየተናገርን ያለነው ምንድነው፣ ንጹሃኖች ያለ ስራቸው ሊገደሉና የሁላ መከራ ሊደርስባቸው አይገባም የሚል ነው እንግዲህ አቋም ሁላችንም የምንለው። ስለዚህ ሐቂቃ በጣም የሚያሳዝን ነው ያለው ሁኔታ። እንግዲህ ንጹሃን ዝም ብሎ እንደው እንደዚህ የሰው ልጅ ይሄን ያክል ለመቅበር እንኳን ራሱ በስነ ስርዓት ያልሆነበት፣ በዶዘር እንደዚህ እየተጋፈና እንትን እየተባለ የሚቀበርበት ጊዜ ማየት በጣም ያሳዝናል። ወላሂ አላህ ይድረስልን ሁላቸውንም። እንግዲህ ለሞትም ደግሞ እንግዲህ ሙስሊም ለሆኑት አላህ ጀነት ያደርጋቸው፣ ሀገራችንን አላህ ሰላም ያደርጋት ነው የምንለው። ሌላው ሁለተኛው ርዕሴ ከዚህ ቀጥሎ ምንድነው? እንግዲህ መቼም ምናልባት ተከታታዮቻችን ስለ መጅሊስ ጉዳይ ሲነሳ ኡፍ ልትሉ ትችላላችሁ። ነገር ግን እኔ በበኩሌ አይሰለቸኝም። ለምን የማይሰለቸኝ ጉዳይ የራሳችን ችግር ስለሆነ፣ የራሳችን ጉዳይ ስለሆነ፣ የራሳችን ተቋም እንደ ተቋም አላገለግለን ስላለ ሁልጊዜ እናነሳዋለን። ይሄ ግዴታ ነው። ለምን ችግራችንን ራሳችንን መቅረፍ የምንችለው፣ የውስጣችንን ችግርም ሆነ የቤታችንን ችግር የሙስሊሞችን ጉዳይ እኛው ራሳችንን መፍታትም የምንችለውም ሆነ መንገድ የምናስይዘው እኛው ራሳችን ካልሆን ማንም መጥቶ የኛን ቤት የሚያስተካክል የለም። ማንም የኛን ችግር መጥቶ የሚፈታ የለም። ይሄ የታወቀ ነው። ስለዚህ የመጅሊስ ጉዳይ በተደጋጋሚ ይነሳል። አሁንም ይነሳል፣ ወደፊትም ይነሳል። የሚነሳበት ምክንያት ደግሞ ያሉበት አንዳንድ ችግሮች ስላሉ ነው። በተጨባጭ የምናያቸው ነገር ነው። ስለዚህ መጅሊስ ሃይ ዛህራ አሁን ላይ ያለው ወይም ደግሞ በአሁኑ አቋም ኡማውን ከማገልገል ቀርቶ ወይም ደግሞ ኡማውን ከማገልገል ይልቅ ጉዳቱን ባቆመልን፣ የሚጎዳንን የሚበድለንን ባቆመልን እያልን ነው አሁን እንትን እያልን ያለ ነው። ምክንያቱም እንግዲህ ትናንትና ወዲያ በጣም የሚያሳፍር ሁላችንም አይተነዋል። እንደው መድገም እንዳይሆን ለማስታወስ ያክል ነው ለእህቶ ለወንድሞቼ። ለመስጂድ የተሰጠ የወቅፍ ቦታ ለምን ብሎ የሚከራከርና የሸሪዓ ፍርድ ቤት እንኳ የወሰነውን ለምን ብሎ ለጠቅላይ ፍርድ ቤት ፕሬዝዳንት ለመዓዛ አሸናፊ የሚጽፍ ጎበዝ ነው ያለው የመጅሊስ አመራር። ተመልከቱ። እኛ ሌላ የመስገጃ ቦታ ያመጡልናል ብለን እንለምን እንጠይቃለን። እነሱ ግን ሰው እንኳ የሰጠውን ወቅፍ ተመልከቱ እንግዲህ አጅር አገኝበታለሁ ብለው የሰጡትን ወቅፍ እንኳ ራሱ ለመስጂድነት እንዳያገለግል የአዲስ አበባ መጅሊስ ተቀብሎ ወደ መስጂድ ተብሎ ተገንብቶ ለአማኞች ስራ ላይ እንዳይውል እንዳይቀበሉ እንደውም ለማኮላሸት የሮጠበትን አጋጣሚ በደብዳቤ ወጥቶ እንግዲህ አይተናል። ከዚህ በላይ አሳፋሪና ከዚህ በላይ አሳዛኝ ተግባር መቼም የለም። እውነት ለመናገር ሐቂቃ የታደሉት በተቋማቸው ኮርተው ተቋማቸው ብዙ ነገር እያደረገላቸው የኛ ተቋም ተውት፣ መንግስት የሰጠንን ተውትና ግለሰብ እንኳ ከራሱ ከመኖሪያ ቤቱ ቆርሶ የሰጠውን እንኳ አይገባችሁም በማለት ይሄው ፍርድ ቤት ለፍርድ ቤት ስንት ነገር መሰራት ስንት ነገር መስራት እያለበት ስንት የቤት ስራ የሚሰራ ጉዳይ ለኡማው ስንት ነገር መስራት እያለበት ይሄው እንግዲህ ደብዳቤ በደብዳቤ በመጻፍ ከላይ ከታች ሲሉ እያየን ነው። በጣም ይሄ የሚያሳፍር ነው። ወላሂ በጣም እንደው ታሪክ የማይረሳው ትልቅ ጠባሳ ነው። ስለዚህ በአንዳንዶች ምክንያት ወይም ደግሞ እንደዚህ fix የሆኑ መረጃና ማስረጃ ባላቸው ምክንያት ነው መጅሊስን ሁሉም የሚቃወመው እንጂ ዝም ብሎ አይደለም። አንዳንዶቹ እንደውም የፌዴራል መጅሊስን እናንተ የምትቃወሙት የአዲስ አበባ መጅሊስን ለማንገስ ነው ወይ ነው የኦሮሚያ መጅሊስን ለማንገስ ነው ይላሉ። የሚገርማችሁ ማለት ነው። በጣም ያሳዝናል። በጣም ይገርማል ወላሂ። የአዲስ አበባ ሆነ የኦሮሚያ መጅሊስ ሆነ የእንትና መጅሊስ ሆነ እኛ ኡማውን የሚያገለግልና ለኡማው umbrella ሆኖ የሚሰራ ነው የምንፈልገው እንጂ እንደዚህ ቦታ ተሰጥቶን ዝም ብሎ የሚያሳድር፣ ይሰራ ተብሎ ዝም ብሎ የሚያሳድር፣ ሰው እንኳን ወቅት ሰጥቶ ለምን ተሰጠ ብሎ የሚከራከር፣ ለፍርድ ቤት በሸሪዓ ፍርድ ቤት ውሳኔ እንኳን የማያምን ተቋም ነው እንግዲህ ለኡማው ይመራል ተብሎ የተቀመጠው። ስለዚህ ይሄ ጉዳይ አሁንም ቢሆን መስተካከልም ከናካቴው መነቀል ያለበት ጉዳይ ነው። እኛ በመጅሊስ ዙሪያ ላይ እናቶቻችን፣ አባቶቻችን፣ ያለፉት ቅድመ አያቶቻችን ተጨቃጭቀውበት መከራቸውን አይተውበት ብዙ ፊዳ ከፍለውበታል። ስለዚህ እኛ ደግሞ ለልጆቻችን እንደዚህ አይነት ተቋም ነው እንግዲህ አሁን እኛን ኢንሻአላህ ነገ የነጃሽንም ሆነ ሌላውንም ሆነ ካምፓስም ሆነ ዩኒቨርሲቲ ይሰራልናል፣ ኮሌጅ ይሰራልናል ብለን እየጠበቅን ያለ ነው። ወገኖቼ ሐቂቃ በጣም የሚያሳፍር ሁኔታ ላይ ደርሰናልና አላህ ይቅር ይበለን። በዚህን አጋጣሚ የኛ ኡማ ግን ሙስሊሙ ኡማ ምን እያደረገ ነው? እንዴት ነው ነገሩ? ምን እያየ ነው? ማለት ለምንድን ነው ዝምታው? ይሄን ያክል ወቅፍ ቦታ ተሰጥቶ ለምን ተሰጠ ብሎ የሚጨቃጨቅና የሚከራከር ተቋም ነገ ይጠቅመኛም ብሎ ምንድነው እየጠበቀ ያለው? በጣም እኮ የሚያስገርም እንትን ነው ያ ጀማዓ። ዝም የሚባልም አይደለም ሲጀመርም፣ እንደው እኛ ዝም አልነው እንጂ ሐቂቃ ዝም ሊባል የማይገባ ነውና በዚህ ጉዳይ ላይ ምናልባት በተደጋጋሚ ብንናገርም ያሉት ችግሮች በጣም ስለሰፉና እየበዙ ስለመጡ ነው ለማለት ነው።
ተናገረ። ዛሬ ላይ ግን በጣም በሚያሳዝን ሁኔታ እንኳን ተገድሎ።